Deliver us, Lord.
ይህንን ያዘዙትን ፍራንሲስንም የሰይጣን መልእክተኛ ናቸው ሲሉ በአደባባይ ገሰጹ።
Now corruption has reached the top of church hierarchy.
የሮም ጳጳሳትና ካርዲናሎች በሕፃናትና ልጆች ላይ ሲፈጽሙ የኖሩት አጸያፊ ወንጀል እንዲድበሰበስና እንዲቀር መደረጉን በመቃወማቸው
Quando passi un po' il tempo e voi avete le conclusioni,
ፖፕ ፍራንሲስ ለተመሳሳይ ጾታ ጋብቻ ቡራኬ መስጠታቸውን አልቀበልም ብለውም አወገዙ።
La vostra maturità professionale faccia questo lavoro.
ግብረ ሰዶምንና ሰዶማዊ ስራን ማውገዝ ልክ እንደ መንግስት ስልጣንና ኃላፊነት በቤተ እምነቶቹም ውስጥ ሐዋርያዊ ስልጣንን የሚያስገፍፍ ዋጋም የሚያስከፍል ዘመን ላይ መደረሱን ግልጽ አደረገ። ካቶሊክ ለምን የጸረ ግብረ ሰዶማውያን አሳዳጅ ሆነች? ካርሎ ማሪያ ቪጋኖ ይባላሉ። ኢጣሊያናዊ የካቶሊክ ቤተክርስቲያን ሊቀ ጳጳስ ናቸው። ላለፉት 24 ዓመታት በቆየው የጵጵስና ዘመናቸው ከቫቲካን ግዛት ዋና ጸሐፊነት እስከ አውሮፓ ምክር ቤት የቅድስት መንበር ቋሚ ታዛቢነት፣ ከምዕራባዊቱ አፍሪካ ሀገር ናይጄሪያ እስከ ልዕለ ኃያሉ ሀገር አሜሪካ በሐዋርያዊ አገልግሎት ምዕመኖቻቸውን አገልግለዋል። ሊቀ ጳጳሱ ቪጋኖ የጥንታዊው የካቶሊክ ቤተክርስቲያን ስርዓትና ትውፊት ደጋፊና ተሟጋችም ናቸው። በዚህም ምክንያት ዘመን አመጣሽ ትምህርቶችንና ቀኖናዎችን በድፍረት ፊት ለፊት ለመጋፈጥ ወደ ኋላ አይሉም። ይህ ጥብዓታቸውና ትክክለኛ ለሚሉት የሃይማኖት ስርዓታቸው መከበር ያላቸው የተጋድሎ ቁርጠኝነት ግን ከ2 አስርታት በላይ የቆዩበትን የጵጵስና ማዕረግ እስከ ወዲያኛው የሚያሳጣ ውግዘትን አስከተለባቸው። ማሪያ ቪጋኖ ተወግዘው ከቤተ ክርስቲያኒቱ ኅብረት ተለዩ። በካቶሊክ ሚስጥራተ ቤተ ክርስቲያን ላይ መሳተፍ እንዳይችሉ ቅስናም ሆነ ዲቁና እንዳይሾሙም ተከለከሉ።
And there's a rebellion in the Vatican. A former Catholic Church diplomat and critic of Pope
ይህን ዜና የሚሰማ አንድ የሃይማኖቱ ተከታይም ሆነ ሌላ ሊቀ ጳጳሱ ምን የቤተ ክርስቲያናቸውን ዶግማ ጣሱ፣ እንዴት ያለ መሰረተ እምነትስ አፋለሱ የሚል ጥያቄን ሊያነሳ ይችላል። ቪጋኖ ግን እንዲህ ያለው ውግዘት የደረሰባቸው ሃይማኖታቸውን አርክሰው አሊያም ኑፋቄ ሰብከው አልነበረም። በተቃራኒው ቫቲካን ውስጥ አለ ያሉትን ሙስና በዝርዝር ማሳወቃቸው፣ የሮም ጳጳሳትና ካርዲናሎች በሕፃናትና ልጆች ላይ ሲፈጽሙ የኖሩት አጸያፊ ወንጀል እንዲድበሰበስና እንዲቀር መደረጉን በመቃወማቸው፣ ይህ እንዲሆን ደግሞ ፖፑን ጨምሮ የቫቲካን ባለስልጣኖች እጃቸው እንዳለበት ግልጽ በሆነ ደብዳቤ በማጋለጣቸው ነበር። ይህ ብቻ ግን አይደለም። የካቶሊክ ቤተክርስቲያን ለሺህ ዘመናት ከኖረችበት መጽሐፍ ቅዱሳዊም ሆነ ቀኖናዊ ስርዓት ውጪ ፖፕ ፍራንሲስ ለተመሳሳይ ጾታ ጋብቻ ቡራኬ መስጠታቸውን አልቀበልም ብለውም አወገዙ። ይህንን ያዘዙትን ፍራንሲስንም የሰይጣን መልእክተኛ ናቸው ሲሉ በአደባባይ ገሰጹ። በዚህ መልክ ሊቀ ጳጳሱ ቪጋኖ ግብረ ሰዶምን ማውገዛቸው ግን የፓፓውን አይነኬና ሕጸጽ አልባ ቃል ባለመቀበላቸው ተወግዘው ከቤተ ክርስቲያኒቱ እንዲለዩ ምክንያት ሆነ። በዚህም ግብረ ሰዶምንና ሰዶማዊ ስራን ማውገዝ ልክ እንደ መንግስት ስልጣንና ኃላፊነት በቤተ እምነቶቹም ውስጥ ሐዋርያዊ ስልጣንን የሚያስገፍፍ ዋጋም የሚያስከፍል ዘመን ላይ መደረሱን ግልጽ አደረገ። የካቶሊክ ቤተክርስቲያን ከ154 ዓመታት በፊት አወዛጋቢ በነበረው የቫቲካን የመጀመሪያው ጉባኤ ያሳለፈችውን ፖፑ የክርስቶስ እንደራሴ በመሆኑ አይሳሳትም የሚለውን ቀኖናዋን ዋቢ በማድረግ ሊቀ ጳጳስ ቪጋኖ ለፖፑ ዕውቅና ለመስጠትና በቃላቸውም ለመገዛት ፈቃደኛ ባለመሆናቸው ብሎም በቤተ ክርስቲያኒቱ አባቶች መካከል ክፍፍልና ልዩነት መፍጠራቸው እንዲሁም ከ50 ዓመታት በፊት የተካሄደውን የቫቲካን ሁለተኛውን ጉባኤ ሕጋዊነትና ገዢነት በመቃወም የአደባባይ መግለጫ በመስጠታቸው፣ በዚህም ምክንያት ከቤተ ክርስቲያኒቱ ቀኖና ውጪ የሆነ አካሄድን በመከተላቸውና አንድነቷን በማፋለስ ተግባር ውስጥ በመገኘታቸው ተወግዘው እንዲለዩ መወሰኑን የቤተ ክርስቲያኒቱ ሲኖዶስ አስታውቋል።
Archbishop Vigano has rallied against Pope Francis's welcome.
ይህ በሊቀ ጳጳሱ ላይ የተላለፈ የቫቲካን ውግዘት ሊሻር የሚችለው በፖፕ አሊያም በእርሳቸው በሚመራው መንፈሳዊ ጉባኤ ወይም ሲኖዶስ ውሳኔ ብቻ እንደሆነም በመነገር ላይ ነው።
የቤተ ክርስቲያኒቱ ሊቃውንት ግን በማሪያ ቪጋኖ ላይ የተላለፈው ውግዘት በንስሐ እስከተመለሱ ድረስ ብፁዕ ሊቀ ጳጳስ የሚለውን መንፈሳዊ ማዕረጋቸውን ወዲያውኑ አያሳጣቸውም ይላሉ። ለዚህ ደግሞ ከዓመታት በፊት ያጋጠመን አንድ ሁነት በዋቢነት ያነሳሉ። እንደ አውሮፓውያኑ አቆጣጠር በ2006 ቫቲካን በርዕሰ ሊቃነ ጳጳሳት ፖፕ ቤኔዲክት 16ኛ በምትመራበት ወቅት በዛምቢያው ሊቀ ጳጳስ ኢማኑኤል ማሊንጎን ላይ ውግዘትን አሳልፋ ነበር። የውግዘቱ መነሾ ሊቀ ጳጳሱ ሰን ዩሙንግሙን Unification በተባለና ከካቶሊክ ውጪ በሆነ ቤተክርስቲያን ውስጥ ከአንዲት ደቡብ ኮሪያዊት ሴት ጋር ያልተፈቀደ ጋብቻ በመፈጸማቸውና ባለትዳር የሆኑ ካህናትም በቤተክርስቲያኒቱ ላይ እንዲያምፁ የሚገፋፋ ንቅናቄን በመፍጠራቸው ነበር። ኢማኑኤል ማሊንጎ ውግዘቱ ከተላለፈባቸው በኋላ በንስሐ እንዲመለሱ በሚል ለ3 ዓመታት ያህል ቢጠበቁም እርሳቸው ግን በመንገዳቸው ጸኑ። ካቶሊካዊ ሲኖዶስም ከሊቃነ ጳጳሳቱ ዝርዝር እስከ ወዲያኛው ሰረዛቸው።
I spoke because now corruption has reached the top of church hierarchy.
ሮም የሚገኘው የሆሊ ክሮስ የካቶሊክ መንፈሳዊ ዩኒቨርሲቲ ምክትል ኃላፊና የቀኖና ሊቅ የሆኑት ዴቪድ ሲቶ ግን በቅርቡ በሊቀ ጳጳስ ቪጋኖ ላይ የተላለፈው ውግዘት እንዲህ ያለ የንስሐ ዕድል ለመስጠት ታስቦ የተላለፈ ውግዘት ነው ብሎ እንደማያምን ይናገራል። ተወጋዡ ሊቀ ጳጳስ ማሪያ ቪጋኖ ቢሆኑ የዋዛ አልሆኑም። ንስሐ የሚያስገባ አንዳችም ጥፋት አልፈጸምኩም በሚለው አቋማቸው ጸንተዋል። የ83 ዓመቱ ጣሊያናዊ ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስም ሆኑ በእርሳቸው ስር ያሉት የቫቲካን ባለስልጣናት እርሳቸውን በቀኖና ጥሰት ተጠያቂ ለማድረግ የሚያበቃ ስልጣን እንደሌላቸው በይፋ በመግለጽም ከውግዘቱ በፊት መልስ እንዲሰጡ በተጠሩበት የሲኖዶሱ ጉባኤ ሳይቀር ሳይገኙ ቀርተዋል። ውግዘቱ በተላለፈባቸው ዕለትም ኤክስ በተሰኘው የማህበራዊ ትስስር ገጻቸው የቫቲካን ውሳኔን በመቃወም ለደጋፊዎቻቸው ቅዳሴ ቀድሰው ስርዓተ ቁርባን እንደሚፈጽሙ በመግለጽ በሚመሯት ቤተክርስቲያን እንዲገኙ ጥሪ አቅርበዋል። የሰለጠነ ወይም secular በሚባለው የዓለም ስርዓት ውስጥ በፖለቲካና በሃይማኖት መካከል ስላለው ግንኙነት መወያየት ጨዋነት እንደጎደለው ተግባር የሚወሰድ ቢሆንም፣ አሁን ያለው የካቶሊክ ቤተክርስቲያን ሁኔታ ግን በዚህ ረገድ እጅግ አሳሳቢና ህዝባዊ ሽኩቻን ጭምር የፈጠረ ነው ሲሉ የቤተክርስቲያኒቱ ሊቃውንት ይናገራሉ። ቤተክርስቲያኒቱ በ2000 ዓመታት ታሪኳ ትውፊቶቿን፣ ስርዓቶቿንና ቀኖናዎቿን ይዛ እዚህ ብትደርስም ዘመኑን ግን እንደ ጠባዩ እንዳትዋጅ አዳዲስ ሐሳቦችን፣ ጥበቦችን፣ ልምዶችንና አሰራሮችንም ተቀብላ እንዳታዳብር ይህ የቀደመው ስርዓቷ ላይ ክችች ማለቷ እግር ተወርች ሆኖባታል ብለው የሚከሱ የገዛ ሊቃውንቶቿ በተለያየ ጊዜያት ተነስተውባታል። እነኚህን የሚነሱባትን ትችቶች መልክ ለመስጠት በማለምም በ1961 አውሮፓውያን ሁለተኛው ቫቲካን የተሰኘ ጉባኤ አካሄደች። ሆኖም ከዚህ የቫቲካን ሁለተኛው ጉባኤ በኋላ በቤተ ክርስቲያኒቱ ውስጥ ሁለት አይነት አመለካከትና ጎራ ተፈጥሮ በማህበረ ካህናቱም ሆነ ጳጳሳቱ መካከል ያለው ልዩነት እስከ መቃቃር የሚያመራ ሆነ። አንደኛው ጎራ ጥንታዊውንና ታሪካዊውን የካቶሊክ ቤተክርስቲያን ስርዓት፣ ቋንቋና ትውፊት እንደነበረ ይዞ መጓዝን ፈለገ። ሁለተኛው ጎራ ደግሞ ዘመንን መዋጀት በሚለው ፈሊጥ የቀኖናና የስርዓት ማሻሻያ በማድረግ ለአገልግሎትም ቢሆን የየአካባቢውን ቋንቋ መጠቀምን ይገባል የሚለውን አቋም ያዘ። እነኚህ ልዩነቶች ግን ተራ ልዩነቶች ብቻ ሆነው አልቀሩም፣ ሌሎች ችግሮችንም ወለዱ። በተለይም ቤተክርስቲያኒቱን እንደ ዘመኑ እናድሳት ያለው ክፍል አስተምህሮዋን ለመቀየርና በግራው ፖለቲካ ውስጥ በስፋት የሚታወቀውን wokeism የተሰኘው የተራማጅ ኃይሎች እንቅስቃሴን ለማራመድ በይፋ ተንቀሳቀሰ። በወቅቱ የነበሩት የቤተ ክርስቲያኒቱ ርዕሰ ሊቃነ ጳጳሳት ፖፕ ቤኔዲክት 16ኛ ግን ከጥንቱ ስርዓትና ትውፊት ጎራ ስለነበሩ የቀኖና ለውጦችን ለማስተናገድ ፈቃደኛ ሳይሆኑ ቀሩ። የቤተ ክርስቲያኒቱ ስርዓተ ቅዳሴም በጥንቱ ላቲን ቋንቋ መካሄዱን ደገፉ። ሆኖም ፖፑ ባጋጠማቸው የጤና እክል ምክንያት ባልተለመደ ሁኔታ ስልጣናቸውን ለቀቁ። ሆኖም ፖፑ ከርዕሰ መንበርነታቸው ራሳቸውን ያገለሉት በቤተ ክርስቲያኒቱ ውስጥ የሚፈጸሙ ሙስናና ህገወጥ ተግባራትን እንዲመረምር ያዘዙት የካርዲናሎች ቡድን ስራውን አከናውኖ ያዘጋጀውን ሪፖርት ከተቀበሉ በኋላ ነበር። ቤኔዲክት እጃቸው የገባው ሪፖርት ቤተክርስቲያኒቱ የገባችበትን ችግር ጥልቀት በእጅጉ የሚያሳይ ቢሆንም ከነበሩበት እድሜም ሆነ የጤና ሁኔታ አንጻር ማስተካከል የሚችሉበት እድል እጃቸው ላይ አልነበረም። እንግዲህ አሁን ያሉት ፖፕ ፍራንሲስ ወደ ካቶሊካዊት ቤተክርስቲያን መሪነት የመጡትም በእርሳቸው ምትክ አዲስ መሪ ለመምረጥ የተደረገውን ጉባኤ ተከትሎ ነው። አዲሱ ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስ ግን ውግንናቸውን ተራማጅ ከተባሉት የቤተ ክርስቲያኒቱ ኃይሎች ጋር አደረጉ። ይህም ሳይበቃቸው ትውፊትንና ነባሩን ስርዓት የሚያራምዱ የቤተ ክርስቲያኒቱ ሰዎችን ማሳደድ ጀመሩ። ይህም በፖፕ ቤኔዲክት 16ኛ ዘመን ተቻችለው የቆዩት ሁለቱ ጎራዎች ከባድ ወደሆነ ፍጥጫ ውስጥ እንዲገቡ ምክንያት ሆነ። የአባ ፍራንሲስ ተቺዎች ፖፑ በቤኔዲክት 16ኛ ዘመን የነበሩትን አሰራሮች በመሻር በርካታ ሃይማኖታዊ ያልሆኑና ለዓለሙም ጭምር እንግዳ የሆኑ ጉዳዮችን ወደ ቤተ ክርስቲያኒቱ አስገብተዋል የሚል ቅሬታ ያቀርቡባቸዋል። ይህም በሂደት የካቶሊክ ቤተ ክርስቲያንን ከመንፈሳዊ ባለሚናነት ወደ በጎ አድራጎትና የአካባቢ ጥበቃ ተግባራትን ወደሚያከናውን ግዙፍ መንግስታዊ ያልሆነ ድርጅትነት እንድትቀየር አድርጓታል ሲሉም ይከሳሉ። ለዚህ ደግሞ ቫቲካን አሁን ላይ ከዓለም ኢኮኖሚክ ፎረም እና ከዳቮስ ጉባኤ ተሳታፊ ኃይሎች ፍላጎት ጋር የሚጣጣም ፖሊሲዎችን በመንደፍ ምክር ቤት እስከ ማቋቋም መድረሷን ይጠቅሳሉ። እነኚህ ሁሉ የቤተ ክርስቲያኒቱ አዳዲስ መንገዶችና አካሄዶች ታዲያ ቤተ ክርስቲያንን ከዘመኑ ጋር መዋጀት በሚል ስለተካሄደው ሁለተኛው የቫቲካን ጉባኤም ሆነ ፖፕ ፍራንሲስ ወደ ቤተ ክርስቲያኒቱ ርዕሰ መንበርነት በመጡበት ምርጫ ተገቢነት ላይ ብዙ ጥያቄዎች እንዲነሱ ምክንያት ሆነ። በተለይም የኋለኛውን ነጥብ በአጽንኦት ለመጠየቅ ገፊ የሆኑት ምክንያቶች በርካታ ሆነው ተገኙ። የተወሰኑት ነጥቦችም ፖፕ ፍራንሲስ ነባሩን የካቶሊክ ቤተክርስቲያን ሕግ በመቀየር ሴቶች ስርዓተ ቁርባንን ጨምሮ ሌሎች የቤተክርስቲያኗን አገልግሎቶች እንዲያካሂዱ መፍቀዳቸውና የመጀመሪያዋን ሴት የሲኖዶስ አባልም በዘመናቸው መሾማቸው አንዱ ነው። ሁለተኛው ደግሞ ነባሩን የቅድስና መስፈርቶች ወደ ጎን በማለት ለአንድ የ16 ዓመት ታዳጊ የቅድስና ማዕረግ መስጠታቸው ነው። ሶስተኛው በኮቪድ-19 ወረርሽኝ ወቅት የኮሮና ክትባት መውሰድን የቤተ ክርስቲያኒቱ ቀኖና አድርገው በአስገዳጅነት ማወጃቸው ሲሆን፣ ሌላኛውና ትልቁ ነጥብ ግን ለተመሳሳይ ጾታ ተጋቢዎች የቤተ ክርስቲያኒቱ ካህናት ቡራኬ እንዲሰጡ ጥብቅ መመሪያ ማስተላለፋቸው ነው። በእነኚህና በሌሎችም ያልተለመዱና አስደንጋጭ የፖፕ ፍራንሲስ ውሳኔዎች ምክንያት ቤተ ክርስቲያኒቱ ከአማኞቿ ውጪ ባለው ዓለም ሳይቀር መነጋገሪያ እስከመሆን ደረሰች። ነገሩ እንግዳና ፈጽሞ ሊዋጥላቸው ያልቻሉ የቤተ ክርስቲያኒቱ ካህናት ደግሞ ፖፑ በቶሎ እንዲሞቱ በቡድን ሆነው ጸሎት ሲያደርሱ የሚያሳይ ምስል በማህበራዊ ሚዲያ እስከ መሰራጨት ደረሰ። እንግዲህ እነኚህ ሁሉ የፖፕ ፍራንሲስ የፈቀዱትን የማዘዝ ስልጣኖች የሚመነጩት ካቶሊክ ከ154 ዓመታት በፊት ባከናወነችው የመጀመሪያው የቫቲካን ጉባኤ ፖፑ የክርስቶስ እንደራሴ በመሆኑ አይሳሳትም ወይም infallible ነው። በዚህም ምክንያት የሚሰጠውን መመሪያም ሆነ የሚያሳልፈውን ውሳኔ አለመቀበል የሚያመልኩትን አምላክ እንዳለመቀበል ይቆጠራል የሚል ቀኖና በመደንገጉ ነው። ፖፕ ፍራንሲስ አሁን ወዳሉበት የቅድስት መንበር ፓፓነታቸው የመጡበትን አካሄድ ጥያቄ ላይ የሚጥሉ ወገኖች የሚያነሱት መከራከሪያም ወደ 1.39 ቢሊዮን ያህል ተከታዮች ያላትን የሮም ካቶሊካዊት ቤተክርስቲያን እነርሱ ወደሚፈልጉት አሰራርና ልምምድ ውስጥ ለመክተት ይረዳቸው ዘንድ አባ ፍራንሲስን ወደ ኃላፊነቱ በጀርባ ያመጧቸው አሁን ላይ ግብረ ሰዶምን ሕጋዊ ያደረጉት ልዕለ ኃያላኑ መንግስታት ናቸው በሚል ነው። እንዲህ ያለው ስሜትና እምነት መገንገን ነው እንግዲህ ሊቀ ጳጳሱ ማሪያ ቪጋኖን ጨምሮ ቀላል ቁጥር የሌላቸው የእምነቱ አባቶች የፖፑን መንፈሳዊ የስልጣን የበላይነት ጨምሮ የሰጧቸውን ቡራኬዎችና ይሁንታዎች በአደባባይ እስከ መቃወም የደረሱት። እንዲህ ላለው ፍጹም በዓለማዊነት ጭቃ የተለነቆጠ ለሚመስለው አሁናዊው የቤተ ክርስቲያኒቱ እንቅስቃሴ ታዲያ ታሪክም የራሱ ድርሻ እንዳለው ይታመናል። ለዚህ ደግሞ የካቶሊክ ቤተክርስቲያን ከምዕራቡ ዓለም ኢምፔሪያሊዝም ስርዓት እድገትና ተጽዕኖ ጋር የነበራት መተባበር በአስረጂነት ሊጠቀስ ይችላል። ታሪክ እንደሚነግረን ከነኚህ ምዕራባዊ ካልሆኑ ሀገራት ውጭ ያሉ መንግስታት ሲካሄዱ የነበሩ አብዮታዊ እንቅስቃሴዎችም ሆኑ ሌሎች በክርስትና ማዕቀፍ ውስጥ ያሉ ሃይማኖቶች ለነኛ የምዕራቡ ዓለም ኢምፔሪያሊዝም ስርዓት እድገቶችም ሆነ ሂደቶች ጨለምተኛ እይታ ይዘው ኖረዋል። ይሄ ደግሞ በተለይም ከኮሚኒስት ሀገራት ጋር የተካሄዱ ጦርነቶችን ተከትሎ ከየሀገራቱ ጸረ ካቶሊካዊ ግብረ መልሶችን ጨምሮ አስከትሏል። ቤተክርስቲያኒቱም ብትሆን ጠንካራ ጸረ ኮሚኒስት ተቋም ሆና በቀዝቃዛው ጦርነት ወቅት ከምዕራቡ ዓለም መንግስታት ጎን ከመቆም አልታቀበችም። ይህ እንዲሆን ደግሞ የወቅቱ ርዕሰ ሊቃነ ጳጳሳት ጆን ፖል ቀዳማዊ ያለ ጊዜያቸውና ያለ ዕድሜያቸው አጠራጣሪ በሆነ ምክንያት ሕይወታቸው ማለፉን ተከትሎ አሜሪካ የፖላንዱን ካርዲናል ካሮል ዎቲያላን ጆን ፖል ዳግማዊ ተብለው በመሪነት እንዲመረጡ እጇን መስደዷ ይነገራል። ጆን ፖል ዳግማዊም በረጅሙ የቫቲካን የፕትርክና ዘመናቸው ከሮናልድ ሬገን እና ማርጋሬት ታቸር ጋር የጠበቀ የሚባል ግንኙነት እንደነበራቸው ይታመናል። ያም ሆኖ ርዕሰ ሊቃነ ጳጳሳቱ በዘመናቸው ነባሩን ትውፊት እንደያዙ ዋና ትኩረታቸውን የሮም ካቶሊካዊት ቤተክርስቲያን አውሮፓዊ የመሰለ መልክና መገለጫን ወደ ተለያዩ ዓለማት ጭምር በማስፋት የሁሉም እንድትመስል ብዙ ደክመዋል። እንግዲህ እሳቸው ሲያልፉ ነው ቤኔዲክት 16ኛ በአውሮፓውያኑ 2005 መንበሩ ላይ የተሰየሙት። ቀደም ብለን እንደጠቀስነውም ፖፕ ቤኔዲክት 16ኛ ነባሩን የቤተ ክርስቲያኒቱ ስርዓትና ትውፊት ለማስቀጠል ብሎም በሁለተኛው የቫቲካን ጉባኤ የተወሰኑትንና ቤተ ክርስቲያኒቱን ይጎዳሉ ያሏቸውን ድንጋጌዎች እንዳይተገበሩ ለመቆጣጠር ሲጥሩ ኖረዋል። አሁን ላይ ግን የካቶሊክ ቤተክርስቲያን ልክ አሜሪካ ውስጥ deep state እንደሚባለው ያለ የመንግስት ውስጥ ያለ መንግስት አይነት ባህሪ ብሎም ከመጋረጃ ጀርባ እንዳሉ ኃይሎች ያለ ውስብስብና ከባድ የፖለቲካ ችግር ገጥሟታል ሊባል ይችላል። ካቶሊክ የሚለው ቃል ዓለም አቀፋዊ የሚል ትርጉም ያለውና የቤተ ክርስቲያኒቱ ተቀዳሚ ዓላማም በመላው ዓለም ላሉ ነፍሳት ድነትን የማስገኘት መለኮታዊ ኃላፊነትና አደራ መሆኑ ይነገራል። ሆኖም አብዛኛው እነዚህ ዘላለማዊ ሕይወትን እንዲያገኙ የሚፈለጉ የዓለም ነፍሳት የሚኖሩት የካቶሊክ ቤተክርስቲያን እምብዛም በማትገኝባቸው እስያና አፍሪካ አህጉሮች ውስጥ ነው። በእነኚህ ሁለት አህጉራት ውስጥ ያሉ በርካታ ሀገራት ደግሞ አሁን ላይ ካንገፈገፋቸው የምዕራቡ ዓለም ሀያላን ቁጥጥርና ተጽዕኖ ነፃ ለመውጣት ትግል ላይ ናቸው። ይህ መሆኑ ሀገራቱ በአንድም ሆነ በሌላ የአውሮፓውያኑንና የአሜሪካውያኑን ፍላጎት የሃይማኖት በፍታ ደርባ ለማስረጽ የምትሻው ቤተ ክርስቲያኒቱ በምድራቸው እየሰፋች እንድትሄድ ይፈቅዳሉ ተብሎ አይጠበቅም። ከሀያላኑ ቁጥጥር ነፃ ለመውጣት የሚታገሉ ሀገራት በሀያላኑ ቁጥጥር ስር መውደቋን ያመኑላትን ተቋም ማቅረብ ራስ ላይ ዱላ መጋበዝ አድርገው ቢቆጥሩትም አያስደንቅም። እንዲህ ላለው አመለካከት መገንገን ደግሞ ከማንምና ከምንም በላይ የቫቲካን የቅርብ ጊዜ ድርጊቶች ሕያው ማሳያ ናቸው ቢባል ስህተት አይሆንም። ካቶሊክ የገዛ አማኞቿና በየክፍለ ዓለሙ ያሉ ሐዋርያዊ አገልጋዮቿ እስኪሸማቀቁ ድረስ የምዕራባውያንን ርዕዮተ ዓለም በመደገፍና ነባሩን ስርዓትና ትውፊት ቆርጣ በመጣል በቅሎ ገመዷን በጠሰች ቢሉ በራሷ ሳጠረች አሉ ለሚለው ብሂል ስምም እስክትሆን ድረስ አክሳሪ መንገድን መምረጧም ቢሆን አሌ የሚባል አይደለም። ባናቱም ቀደም ብለን የጠቀስነው wokeism ወይም ተራማጅነት የሚለው እሳቤዋ አገር በቀልና ነባር ማንነት የገዘፈ ቦታ በሚሰጣቸው በብዙ የእስያና የአፍሪካ ሀገራት ዘንድ በበጎ የማይወሰድና መልካም እሴታቸውን የመበረዝ እኩይ ፕሮጀክት ተደርጎም ይወሰዳል። እንግዲህ እንደ ማሪያ ቪጋኖ ያሉት ሊቀ ጳጳሳት ቁጭት የሚመነጨው ከዚህ ነው። ሐዋርያዊትና ትውፊታዊት ቤተክርስቲያናችን የቀደመውን መንገድ ትታለች። በዚህም ምክንያት ዓለሙ ጋር መድረስ እንዳትችል ሆናለች። ይህ እንዲሆን ዋናውን ኃላፊነት የሚወስዱት ደግሞ ሰዶማዊነትን መልካም ግብር አድርገው በማወጅ ዓለም እንዲጠየፋት ያደረጉት ፖፕ ፍራንሲስ ናቸው ይላሉ። የካቶሊክ ዜና አገልግሎት ዋና መስራችና የረጅም ጊዜ ጋዜጠኛ አጥባቂው ካቶሊካዊ አሌሃንድሮ ቤርሙዴዝ በቅርቡ ከዋሽንግተን ፖስት ጋር ባደረገው ቆይታም በፖፕ ፍራንሲስ መመሪያዎች ያጉረመርሙ የነበሩና ቅሬታ የገባቸው በርካታ ካቶሊካውያን የተወጋጁን ሊቀ ጳጳስ ማሪያ ቪጋኖን አቋሞች ይጋራሉ፣ በእጅጉም ያደንቃሉ ማለቱም ቁጭቱ የበርካታ ካቶሊካውያን ለመሆኑ አስረጂ ነው። በአጠቃላይ የቤተ ክርስቲያኒቱ ችግሮች እየተባባሱ ለመምጣታቸው ዋነኛው ምክንያት የአሜሪካና ሌሎች የምዕራባውያን መንግስታት ጸረ ካቶሊካዊ የሆኑ ድርጊቶች ያለማቋረጥ እየተከናወኑ መሄዳቸው ነው ሊባል ይችላል። በሌላ አነጋገር ቤተ ክርስቲያኗን እንደ አንድ የ2000 ዓመት ዕድሜ ጠገብ የሃይማኖት ተቋም አድርጎ ከመመልከት የዘለለ እርባና በማይሰጧት መንግስታት እጅ ላይ የመውደቋ ውጤት ነው ሊባል ይችላል። በዚህም ምክንያት አሜሪካ ጸረ ካቶሊክ ናት የሚሉ ለስርዓቷና ቀደምት አስተምህሯ ተቆርቋሪ የሆኑ ካቶሊካውያን ካህናት በርካታ ሆነዋል። በተቃራኒው የአሜሪካ ባላንጣ የሆነችው ሩሲያ ግን ከዚያ ሁሉ የኮሚዩኒዝም ርዕዮተ ዓለም ጎርፍ ተርፋ የቱንም ያህል ፖለቲካዊ ጫናውን ብሎ አፍ ሞልቶ ለመናገር ባያስደፍር እንኳ ወደ ነባሩ ኦርቶዶክሳዊ ስርዓትና ትውፊት ተመልሳ እንግዳ የሆኑ ልምምዶችን ስታወግዝና አጥብቃ ስትኮንን ትታያለች። እዚህ ጋር የሚነሳው ወሳኝ የ political science ጥያቄ ታዲያ አንድና አንድ ነው። ይኸውም አንድ ለዘመናት ሃይማኖታዊ ሆኖ የኖረ አስተዳደር ከጊዜ በኋላ ስርዓቱን በዓለማዊ ርዕዮተ ዓለም ተክቶ ህልውናውን ረጅም ዘመን የማስቀጠል እድል አለው ወይ የሚል ጥያቄ። ቫቲካን የካቶሊክ ሃይማኖት ማዕከል ብቻ ሳትሆን በቆዳ ስፋቷ የዓለማችን የመጨረሻዋ ትንሿ ሀገርም ናት። ሆኖም ዓለማዊ ሳይሆን ሃይማኖታዊ መንግስት ሆና ለዘመናት የኖረች ሀገር። ጥያቄውም ቫቲካን የተጠራችበትን ሃይማኖታዊ ተልዕኮ በመላው ዓለም በምልአት ለማስፋትና ተደራሽ ለማድረግ ራሷን ከምዕራባውያኑ የፖለቲካ አቅጣጫ መነጠልና ማስመለጥ የመቻል አቅሙ አላት ወይ የሚለው ነው። ይህ ለብዙዎች ቁርጥ ያለ መልስ ለመስጠት የቸገረ ጥያቄ ሆኖ ቀጥሏል። አበቃን።